በተሰማሩበት የሙያ መስክ የላቀ አበርክቶ በማኖር የሀገራቸውን ስም በዓለም አቀፍ ደረጃ ያስጠሩና ታሪካቸውን በደማቅ ቀለም መጻፍ የቻሉ ኢትዮጵያውያን ቁጥር ቀላል አይደለም። ከነዚህ እንቁ ግለሰቦች መካከልም ጋዜጠኛ፣ ደራሲና ዲፕሎማት አምባሳደር ዘውዴ ረታ አንዱ ናቸው ማለት ይቻላል። በሳምንቱ ውስጥ ከምናያቸው ባለውለታዎቻችን መካከል የዘርፈ ብዙ ሙያዎች ባለቤት የሆኑትን አምባሳደር ዘውዴ ረታን የተመለከቱ ዝግጅት ልናጋራችሁ ወደድን። እስከ ዝግጅታችን መቋጫ አብራችሁን ሁኑ። ጋዜጠኛ፣ የታሪክ ተመራማሪ፣ ደራሲ አምባሳደር ዘውዴ ረታ ከአባታቸው ቀኛዝማች ረታ ወልደ አረጋይና ከእናታቸው እማሆይ አጸደ ረድኤት በወርሃ ነሐሴ 7 ቀን 1927 ዓ.ም በአዲስ አበባ ከተማ እንደተወለዱ ይነገርላቸዋል። እድሜያቸው ለአቅመ ትምህርት ሲደርስ በዘመኑ በነበረው ማህበረሰባዊ ልማድ መሰረት የአማርኛና የግዕዝ ቋንቋ ትምህርታቸውን በሚገባ ከተማሩ በኋላ በ7 ዓመት ዕድሜያቸው በ1934 ዓ.ም በቀድሞ መጠሪያቸው ደጃዝማች ገብረ ማርያም፣ በኋላ ደግሞ ሊሴ ገብረ ማርያም ተብሎ የሚጠራው ዛሬም ድረስ በዚህ ስያሜው የሚታወቀው የፈረንሳይ ትምህርት ቤት ገብተው እስከ 1945 ዓ.ም ትምህርታቸውን ተከታትለዋል። አምባሳደር ዘውዴ ረታ ገና የሁለተኛ ደረጃ ተማሪ እያሉ ባደረባቸው የደራሲነት ፍላጎት እኔና ክፋቴ፣ የገዛ ስራዬ፣ ፍቅር፣ ክፉ ችግርና እንግዳ ሰው፣ የቡልጋው በሚሉ ርዕሶች አራት ቲያትሮችን ራሳቸው ጽፈውና አዘጋጅተው ለሕዝብ እይታ አብቅተዋል። ከነዚህ ቲያትሮች መካከል በአዲስ አበባ ማዘጋጃ ቤት አዳራሽ የታየው እኔና ክፋቴ የተሰኘው ቲያትር ከፍተኛ አድናቆትን አትርፎላቸዋል። ይህ የሥነ ጽሑፍ ዝንባሌያቸውና አዳዲስ ነገሮችን የማወቅ የነጠረ ፍላጎታቸው በወቅቱ ከነበሩ ከፍተኛ የመንግስት የሥራ ኃላፊዎች ዘንድ ተወዳጅነትን አትርፎላቸዋል። በጊዜው የገንዘብ ሚኒስቴርና የኢትዮጵያ ሕዝብ የሀገር ፍቅር ማህበር የበላይ ኃላፊ በነበሩት በአቶ መኮንን ሀብተወልድ ድጋፍ ገና በ18 ዓመታቸው በዚያን ጊዜ የጋዜጣና የማስታወቂያ መስሪያ ቤት እየተባለ ይጠራ በነበረው የመንግስት ተቋም በጋዜጠኝነት ስራ ለማገልገል በ1945 ዓ.ም ተቀጠሩ ማለት ነው። የታሪክ አጋጣሚ ሆነና አምባሳደር ዘውዴ ረታ የሬዲዮ ስራቸውን የጀመሩት ኤርትራ ከኢትዮጵያ ጋር በፌዴሬሽን በተቀላቀለችበት የመጀመሪያ ዕለት ማለትም መስከረም 1 ቀን 1945 ዓ.ም ነበር። በዚህም የተወሰኑ ጊዜያት የስራ ልምምድ ካደረጉ በኋላ ባሳዩት የስራ ብቃት ብሎም በነበራቸው ጥሩ ድምፅ የዚያን ጊዜ ገነተ ልዑል የአሁኑ አዲስ አበባ ዩኒቨርሲቲ እየተባለ ታወቅ በነበረው ቤተ መንግስት የመጀመሪያው የቤተ መንግስት ዜና መዋዕል ዘጋቢ ሆነው ተመደቡ ማለት ነው። ይህ የስራ መደባቸውም ከሞዓ አንበሳ ዘእምነ ነገድ ይሁዳ ቀዳማዊ ኃይለ ሥላሴ ንግስት ዘኢትዮጵያ ጋር በቅርብ ለመተዋወቅ ብሎም አጠቃላይ የቤተ መንግስቱን ዕለታዊ መስተጋብርና ትዕይንት ውሎ ለማጤን መልካም አጋጣሚውን አበጀላቸው ማለት ነው። ያኔው ዜና መዋዕል ዘጋቢ የዛሬው አምባሳደር ዘውዴ ይህ የስራ ዘርፍ ምቹ ሁኔታዎችን አመቻቸላቸው። የነበረውን የመንግስት የስራ አካሄድ፣ ሀገሪቱ በውስጥም በውጭም ታካሂደው የነበረውን የፖለቲካ፣ የኢኮኖሚና የዲፕሎማሲ እንቅስቃሴ ከውስጥ ለመከታተልና ሁነቶችን ለማስተዋል ከፍ ያለ እድል ፈጥሮላቸዋል። ከዚሁ ስራቸው በተደራቢነትም በኢትዮጵያ ሬዲዮ ዜና አቅራቢነት ለ3 ዓመታት ያህል አገልግለዋል። በእነዚህ ዓመታት ባሳዩት የስራ ችሎታና ብቃት በንጉሠ ነገሥቱ ትዕዛዝ ወደ ውጭ ሀገር ተልከው ከፍተኛ ትምህርታቸውን እንዲከታተሉ ተደርጎ ከ1948 እስከ 1952 ዓ.ም በፈረንሳይ ሀገር ፓሪስ ትምህርታቸውን ተምረዋል ማለት ነው። የጋዜጠኝነት ትምህርታቸውን በማጠናቀቅ ከ4 ዓመት ቆይታ በኋላ ወደ ሀገራቸው ተመልሰው ገና በልጅነታቸው የጀመሩትን የሕዝብ አገልግሎትና ሙያ እንደገና ቀጠሉ ማለት ነው። በ1952 ዓ.ም በኢትዮጵያ ሕዝብ የሀገር ፍቅር ማህበር ስር ይዘጋጁ የነበሩት የኢትዮጵያ ድምፅ መነን መጽሔት የዝግጅት ክፍል ዋና ዳይሬክተር በመሆን እስከ 1954 ዓ.ም ድረስ አገልግለዋል። ከዋና ዳይሬክተርነት ጎን ለጎን የእነዚሁ ሚዲያዎች የአማርኛ ቋንቋ አዘጋጅ ሆነው ከፍተኛ አስተዋጽኦ አበርክተዋል። ከዚህም ባሻገር በ1954 ዓ.ም የኢትዮጵያ ሬዲዮ የብሔራዊ ፕሮግራም ዳይሬክተር ሆነው እስከ 1955 ዓ.ም የሰሩ ሲሆን በተለይ በዚህ ስራቸው ሚኒስትሮችንና ሌሎች ከፍተኛ የመንግስት የስራ ኃላፊዎችን በየሳምንቱ እየጋበዙ ስለ መስሪያ ቤታቸው አሰራር ቃለ መጠይቅ ያደርጉ ነበር።
አምባሳደር ዘውዴ ረታ በጋዜጠኝነት ሕይወታቸው የፓን አፍሪካን ዜና አገልግሎት ማህበር ፕሬዚዳንት በመሆን ከ1956 እስከ 1962 ዓ.ም አገልግለዋል። በዚህ ስራቸው የግብፁ ፕሬዝዳንት ጋማል አብደል ናስርን፣ የሴኔጋሉን ሊዮፖልድ ሴዳር ሴንጎርን ቃለ መጠይቅ ለማድረግም ችለዋል። ከ1962 ዓ.ም ጀምሮ ወደ ዲፕሎማሲ ስራ በመዛወር በውጭ ጉዳይ ሚኒስቴር ስር በፈረንሳይ የኢትዮጵያ ኤምባሲ ሚኒስተር counselor፣ የውጭ ጉዳይ ሚኒስቴር ምክትል ሚኒስተርና በመጨረሻም በኢጣሊያና በቱኒዚያ የኢትዮጵያ መንግስት ልዩ መልእክተኛ ባለሙሉ ባለስልጣን አምባሳደር በመሆን ለሀገራቸውና ለመንግስታቸው በቅንነትና በብቃት በትጋት አገልግለዋል። አምባሳደር ዘውዴ በነበራቸው የሀገራቸውን ታሪክ የማወቅና የማሳወቅ ከፍተኛ ፍላጎት በስደት ላይ እያሉና ከተመለሱም በኋላ ጥልቅ በሆነ ጥናትና ምርምር ሶስት መጽሐፍቶችን አሳትመዋል። የመጀመሪያው ግንባር ቀደም ተጠቃሽ መጽሐፍ የኤርትራ ጉዳይ ከ1941 እስከ 1963 እንደ አውሮፓ አቆጣጠር ሲሆን ስለ መጽሐፉ አጻጻፍ ቅድመ ታሪክ አምባሳደር ዘውዴ ረታ ቃል በቃል እንዲህ ብለው ነበር። የኤርትራ ጉዳይ መጽሐፍ መቼም ብዙ ሀገሮች ሄድሁ። ምክንያቱም የኤርትራ document የሚገኘው በመጀመሪያ ደረጃ እንግሊዝ ዘንድ ነው። እንግሊዝ ሀገር ብዙ ቆየሁ፣ ኢጣሊያኖች ዘንድ ነው። ጣሊያን ሀገር የምኖርበትም ቢሆን ብዙ ሰራሁ። ከዚያ ደግሞ አሜሪካ ሀገር ነው። አሜሪካ ብዙ ቆየሁ። በመጨረሻ ግን የኤርትራ ጉዳይ በተባበሩት መንግስታት ድርጅት ቀርቦም ያ ሁሉ ክርክር ሲደረግ የነበሩትን ፋይሎች ሁሉ በሙሉ ለማጥናትና ለመያዝ የቻልኩት ኒውዮርክ ነው ሲሉም ሁኔታውን አስረድተዋል። ስለዚህ 7 ዓመት መፍጀቱ ምንም አያስደንቅም። በጣም ሰፊ document ስለሆነ ይኸው ዛሬ ለኢትዮጵያ ትልቅ reference ሆኖ እንጠቀምበታለን ብለዋል። ይህ መጽሐፍ በተራኪ ተፈሪ አለሙ ተተርኮ በተወዳጅ ሚዲያና ኮሚኒኬሽን በድምፅ መጽሐፍ በሲዲ የወጣ ሲሆን በህዳር ወር 2011 ለምረቃም የበቃ ነው። ሁለተኛው መጽሐፋቸው ደግሞ ተፈሪ መኮንን ረዥሙ የስልጣን ጉዞ የሚለው ነው። ይህን መጽሐፍ በተመለከተም አምባሳደር ዘውዴ ረታ ይህንን ብለው ነበር። ይህ መጽሐፍ 5 ዓመት ነው የፈጀብኝ። ምክንያቱም አባቴ ቀኝ አዝማች ረታ ወልደ አረጋይ የንግሥት ነገሥት ዘውዲቱ ምኒልክ ልዩ ጸሐፊ ሆነው ብዙ ዓመት የሰሩ ስለሆነ ብዙ ያስጠኑኝ ያስተማሩኝ ነገር ስላለ እንደ ምንም ከሌላው ዶክመንቶች ካሉት ሰነዶች ጋር በማሰባጠር በማመዛዘን ይህንን መጽሐፍ ጽፌ ያቀረብኩ። ሶስተኛ መጽሐፋቸው ደግሞ የቀዳማዊ ኃይለ ሥላሴ መንግስት አንደኛ መጽሐፍ ይጠቀሳል። ስራዎቻቸውን አስመልክቶ በርካታ በሀገር ውስጥና የውጭ ሀገር መድረኮች የህዝብ መገናኛ ብዙሃን በተለያዩ ጊዜያት እየቀረቡ ትምህርትና ገለጻ ሰጥተዋል። ለዚህ ስራቸውም ከልዩ ልዩ የሀገርና የውጭ ተቋማት እውቅናና ሞገስ ያገኙ ሲሆን ከእነዚህም መካከል የሚከተሉት ይገኙበታል። ከንጉሠ ነገሥት መንግስት የሚኒሊክ የመኮንን ደረጃ ኒሻን፣ የኢትዮጵያ የክብር ኮከብ አዛዥ መኮንን ኒሻን ከ25 ከተለያዩ የአፍሪካ፣ የአውሮፓና የእስያ ሀገሮች የተበረከቱ ኒሻኖች ናቸው። አምባሳደር ዘውዴ ረታ የታሪክ ፍቅርን ሰው ላይ ማጋባት የሚችሉ ጎበዝ ተመራማሪም ናቸው። ጋዜጠኝነቱ ለታሪክ ተመራማሪነቱ ትልቅ እገዛ ያደረገላቸው ሲሆን ሙያቸውንም የሚወዱ ጠንቅቀውም የሚያውቁ ናቸው። እኚህ ታላቅ ባለውለታ የኢትዮጵያን ታሪክ ጥንቅቅ አድርገው በማወቅ ትልቅ መጽሐፎችን ለማሳተም የቻሉም ናቸው። አምባሳደር ዘውዴ ለአንድ መረጃ ሲሉ ከአንድ ሀገር ወደ ሌላ ሀገር የሚሄዱ፣ በዚህም ለመጽሐፋቸው የሚፈልጉትን መረጃ ምልኡ ለማድረግ የሚተጉ የማይዘነጉ ባለውለታም ጭምር ናቸው። የኤርትራ ጉዳይን እንኳን ብናጤን እጅግ ጥልቅ የምርምር ስራ ሲሆን መጽሐፋቸው በመረጃ የተሟላ እውነተኛ ጉዳይን የያዘ ለመሆን የቻለው እርሳቸው በጣም ስለሚለፉበት ነው ማለት ይቻላል። አምባሳደር ዘውዴ ረታ አንባቢ ብቻ ሳይሆኑ ነገሮችን ቦታቸው ድረስ ሂደው ለመታዘብ የቻሉ ስለሆኑ በአንድ ጉዳይ ላይ የያዙት ግንዛቤ ሰፊ ለመሆን የቻለ ነው። እኚህ ሰው በተለይም በቀዳማዊ ኃይለ ሥላሴ ዘመን የነበራቸውን ኢትዮጵያን ያውቁ ስለነበሩ መጽሐፋቸው ዘመን ሳይሽረው ዛሬ ድረስ ተነባቢ ለመሆን ችሏል። አምባሳደር ትውልድ ሊያነሳቸው የሚገባ ለኢትዮጵያ ታሪክ ውለታ የዋሉ ሲሆኑ በተለይ አንድ ሰው ጋዜጠኝነት ሙያውን ተጠቅሞ ጠንቃቃ የታሪክ ጸሐፊ መሆን እንደሚችል ያሳዩ ታላቅ መንገድ አመላካችም ጭምር ናቸው። የሀገርና የሕዝብ ሀብትን የወገንም መኩሪያ የነበሩት ክቡር አምባሳደር ዘውዴ ረታ ዛሬ በሕይወት ባይኖሩም ስራዎቻቸው ግን ሕያው ናቸው። አምባሳደር ዘውዴ ረታ እስከ ሕይወታቸው ፍጻሜ ካልተለዩቸው ከወይዘሮ ገሊላ ተፈራ ጋር በመስከረም 21 ቀን 1959 ዓ.ም በሕግ ተጋብተው የሁለት ሴቶችና የአንድ ወንድ ልጅ አባት እንደነበሩም ታሪካቸው ይናገራል። አምባሳደር ዘውዴ ረታ አስቀድሞ ለስራ ጉዳይ ሄደው በነበሩበት የለንደን ከተማ በድንገት በመታመማቸው ከዚያው በሚገኘው የቅድስት ማርያም ሆስፒታል ከፍተኛ የሕክምና ክትትል ቢደረግላቸውም ሊድኑ ባለመቻላቸው መስከረም 26 ቀን 2008 ዓ.ም በተወለዱ በ80 ዓመታቸው ከዚህ ዓለም በሞት የተለዩ መሆናቸው ይኸው ታሪካቸው ይናገራል። እኛም በዚህ ለሕዝብና ለሀገራቸው መልካም ያደረጉና በተሰማሩበት ዘርፍ ሁሉ የማይነጥፍ አሻራ ማኖር የቻሉ ግለሰቦች ታሪክን አንስተን ለአበረከቷቸው ክብር በምንሰጥበት በዚህ የባለውለታዎቻችን አምድ የቀድሞ የኢትዮጵያ ዲፕሎማት፣ ጋዜጠኛ፣ ደራሲና የታሪክ ተመራማሪ አምባሳደር ዘውዴ ረታን ለሀገራቸው ላበረከቱት መልካም አስተዋጽኦ እያመሰገንን ትውልድ ከእንደዚህ አይነቶች የኢትዮጵያ ባለውለታዎች በርካታ ቁም ነገርና በርካታ ታሪኮችን መማር እንዳለበት እያስገነዘብን የዛሬውን ዝግጅታችን እዚህ ላይ ቋጨን።